በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አጭር መልእክት የግል ሀሳብ ማጋራት ፈልጌያለሁ። ርዕሱ ይህን አጥፊ ሃይማኖት መሸሽ፣ ማውገዝና ሌሎችንም ከቤተሰብና ከጓደኛ ጀምሮ ከዚህ ሃይማኖት እንዲወጡ ጠንክሮ ማሳመን ነው። ምንድነው? ይህን አጥፊ ሃይማኖት መሸሽ ነው ርዕሱ። ምንድነው ይህ ሃይማኖት ሊል ይችላል ሰው። የቱ ነው አጥፊ ሃይማኖት? ሃይማኖት በ quotation ሃይማኖት አንድ ስለሆነ የትኛው ነው አጥፊ ሃይማኖት? ሃይማኖት በትምህርተ ጥቅስ አንድ ክፉ ሃይማኖት አለ። እውነተኛውን ሃይማኖት የሚያስተው አንድ ክፉ ሃይማኖት አለ። እውነተኛውን ሃይማኖት የተወ ሰው ደግሞ አጥፊ ነው የሚሆነው። ስለዚህ ይህ እውነተኛውን ሃይማኖት የሚያስተው ሰው ሰራሽ፣ ሰይጣን መራሽ ሃይማኖት አጥፊ ነው። ስለዚህ ርዕሳችን ይህን አጥፊ ሃይማኖት መሸሽ የሚል ነው። እንግዲህ ሰው የቱን አጥፊ ሃይማኖት ብሎ መጠየቁ አይቀርም። ጠያቂዎች ምናልባት አሁን የሚካሄደው ጦርነት በሀገራችን ውስጥ፣ በነገራችን ላይ በዓለምም ላይ፣ በነገራችን ላይ በመላው ዓለም የሚካሄደው ጦርነት፣ መፈናቀል፣ ማሳደድና መሳደድ፣ መፍጀትና መፈጀት ምንጩ ምን እንደሆነ እስካሁን ያልተረዱ ሰዎች ብቻ ናቸው ሃይማኖቱን የማያውቁት። ይህም በትምህርተ ጥቅስ ያስቀመጥነው ሃይማኖት የማያውቁት በዚህ ዘመን በሀገራችን በሌላውም ዓለም ያለው መከራ ምንጩን ያልተረዱ ሰዎች የትኛው ሃይማኖት ሊሉ ይችላሉ። ስለዚህ መልስ መስጠት አለብን ማለት ነው። መልስ መስጠት አለብን። እንዳው እንዳይቀየመኝ ሰሚያኑ፣ ይህን ሃይማኖት እስካሁን ያላወቀ ሰው ወይ በሰመመን ውስጥ ያለ ነው፣ ወይንም አጥፊውን ሃይማኖት እንደ መልካም ተቀብሎ የሐሰት ነገርን ተስፋ አድርጎ የሚኖር በቅዠት ውስጥ ያለ ሰው፣ ወይንም የሐሰት ተስፋ ፕሮፓጋንዳ ጎርፍ የሚፈጥረው አረፋ ላይ የሚንሳፈፍ የሌለን ነገር ተስፋ የሚያደርግ ሰው ብቻ ነው። እንዳትቀየሙ፣ ብዙዎቻችን የሐሰት ተስፋ ስለምናደርግ ማለት ነው። እና ይህ ሃይማኖት ታዲያ ምንድን ነው? ልንሸሸው የሚገባ አጥፊ ሃይማኖት የትኛው ነው? እኔ ያው ነገሮችን ጽንፍ ወስጄ የምናገረው አውቄ ነው። ሰዎች እየደነዘዙ ስላስቸገሩ፣ ሐሰትን እየወደዱ፣ የሌለን ተስፋ እየፈለጉ፣ ልክ ማርክሲዝም እንዳደረገን ንጉሥ ብትቀሉ፣ ጳጳስ ብትሰቅሉ፣ እግዚአብሔር ብትተዉ ኢትዮጵያ ገነት ትሆናለች ብሎ ያታለለንን ማርክሲዝም እንዳትረሱ። እና አዲሱ ሃይማኖት እንደዛ አዘናግቶ ለሞት የሚሰጠን፣ ገነትን ማምጣት ሲያቅተው ቀይ ሽብር ያሳወጀ፣ ነጭ ሽብር ያሳወጀ፣ ዘር አሳውጆ ጫካ የከተተ፣ የዛሬውን ጦርነት፣ ስደትና መፈናቀል የፈጠረ ያ የማርክሲዝም ቅዠት ያኔም ሃይማኖት ነበር። አሁን ደግሞ የምንሸሸው ሌላ ሃይማኖት አለ። ምንድነው ያ ሃይማኖት? መልሳችኋል። ምን እንደሆነ መልሳችኋል። ታውቁታላችሁ። ብዙ ሰው እያወቀ እየፈራም የሚያልፍ እየመሰለውም ዝም ይላል። ያ ሃይማኖት በንዑስ ማንነት ፖለቲካ የሚመራ ሃይማኖት ነው። የንዑስ ማንነት ከሰብዕና በላይ ራሱን ካወጣ፣ ከክርስቶስ ሃይማኖትም እልቅ አለው ካለ፣ ተመልክቱ፣ ሁለት ነገር ነው የሚያጠፋው። ሰውን ያዋርዳል፣ ከክርስቶስ ይለያል። ይሄ ነው ጥፉ ሃይማኖት የተባለ። ራሱን ከሰውነት ከሰብዕና በላይ ከክርስቶስነት በላይ የሚያወጣ ማንኛውም የማንነት ፖለቲካ እና ትርክት አጥፊ ሃይማኖት ነው። ምክንያቱም እውነተኛ ሃይማኖት የሚመሰረተው ከእግዚአብሔር ለሰው የተሰጠና በሰውና በእግዚአብሔር መካከል፣ ሰው ደግሞ አንድ ነው። ሰው የሚባለው ፍጡር አንድ ነው።
በሰውና በእግዚአብሔር መካከል፣ በሰውና በሰዎች መካከል፣ በሰዎችና ግዕዛን በሌላቸው ሌሎች ፍጡራን መካከል፣ በእነዚህ በሶስቱ ግንኙነቶች ላይ ራሱን ከፍ አድርጎ የእነዚህ ሶስት ግንኙነቶች የሚያበላሽ ንዑስ የወረደ ከሰብናም ከእምነትም እግዚአብሔር ከሰጠው እምነትም የወረደ ማንኛውም ንዑስ ማንነት አጥፊ ሃይማኖት ነው። ለዚህ ነው ርዕሱ ከአጥፊ ሃይማኖት ሽሹ የሚለው። ይህም በመጽሐፍ ቅዱሳዊ ቃል አንድ ብቻ ጉዳይ አንስቼ አስረዳለሁ። በንዑስ ማንነት ከስብዕና አግንኖ ከክርስቶስ ሃይማኖት አስበልጦ የሚያስብ ማንም ሰው ካለ እሱ ግድያም በራሱ ላይ ማን ነው ግድያም በሌሎች ላይ በስጋ ግድያን፣ ሞትን፣ ስደትን በሌሎች ላይ የሚያውጅ በራሱ ላይ ግን የነፍስ ሞት የፈረደ ሰው ነው። ስለዚህ ነው ክፉ ሃይማኖት የሚባለው። የንዑስ ማንነት ፖለቲካ ክፉ ሃይማኖት፣ ጥፉ ሃይማኖት ነው። የሌሎችን ጥፋት በስጋ በአካል ያመጣል፣ በነፍስ ሊገል አይችልም። ያን የሚያመጣ ይሄን ሃይማኖት ይሄን ንዑስ ማንነት ፖለቲካ ሃይማኖት የሚከተል ሰው ደግሞ ጣዖትን ስለሚያመልክ በነፍስ ይሞታል። እግዚአብሔር ሰው የሆነለትን ራሱን አሳልፎ ለመስቀል የሰጠለትን ሰብዕና ዘንግቶ ነጠላ ከብዝሃነት ከብዝሃ ማንነቶችን ከሚመሰርቱ ብዝሃ ንዑሳን ማንነቶች መካከል ወይ ጾታን ወይ ቋንቋን ወይ ቦታን ወይ ትርክትን ወይ ቁመትን ወይ ቀለምን መርጦ በክርስቶስ ሃይማኖትና በሰው ልጅ ክብር ላይ ራሱን ያነገሰ የንዑስ ማንነት ፖለቲካ የሚከተል ሰው ሁሉ በራሱ ላይ የነፍስ ሞት የፈረደ በወንድሙ ላይ ደግሞ የአካል ሞትና ስደት ያወጀ ጥፉ ሰው ነው። እንግዲህ ዝም ብላችሁ ስታስቡት ሰውን አዋርዶ ክርስቶስን ትቶ ቁም ነገር አለኝ የሚል የፖለቲካ ሊቅ፣ ፓርቲ፣ ስብስብ እግዚአብሔር የለሽ ከንቱ ግለሰብ ነው ወይንም ማህበረሰብ ነው። ቡድንም ከሆነ ቡድን ነው። በራሱ ላይ ሞትን ለማምጣት የሚሮጥ አእምሮ የለሽ እብድም ይመስላል። እብዶች አንድ እብድ ብዙሃን ተሰብስበው ይይዙታል። እብዶች ማህበር መስርተውና ከመካከላቸው ከነሱ ሁሉ የሚልቀውን መሪ እብድ ሲሾሙ፣ ስልጣን የፖለቲካ ስልጣን ሲያገኙ፣ የማድረግ አቅማቸው ሲያድግ፣ ዘመናዊ ቴክኖሎጂ ከባዕዳን ይሁን በራሳቸው ፈልስፈው፣ በነገሩ ራሳቸው ምንም መፈልሰፍ አይችልም። በነገራችን ላይ እንደዚህ አይነት እብዶች ከባዕዳን ሲዋሱና ሲያገኙ አቅም ስለሚያበጁ ፍጹም አጥፊ ይሆናሉ። አሁን ያለንበት የሀገራችን ተጨባጭ ሁኔታም ሆነ የዓለም ፓሲፊክን ተሻግሮ ኤዥያ ውስጥ ጦርነት የሚፈጥር እብድ እኛ እንሻላለን የእኛ ሀሳብ ይበልጣል የሚሉ በ global በሉላዊ በዓለም አቀፋዊነት ደረጃ እሱም የንዑስ ማንነት ፖለቲካ ነው። በሀገራችን ደግሞ የብሔር ብሔረሰብና የጎሳ ፖለቲካ ሁሉም በአቅሙ ነው። ምክንያቱም fractal ነው፣ microcosm የትልቁ microcosm ትንሹ ነው። በዓለም ደረጃ ምዕራባውያኑ ወይንም አረባውያኑ ወይንም I don't know ኤዥያኑ ራሱን ልዩ አድርጎ ሌላውን ላይ ስብዕናን ረስቶ እውነትን ረስቶ ሌላ ላይ ለመንገስ ሲሄድ የሚያደርገውና በእኛ ሀገር ደግሞ በአቅሟ ሰው ረስቶ እግዚአብሔር ረስቶ ቡድን ፈጥሮ በሌላ ቡድን ላይ የሚያደርግ ሁሉ እንዲሁ ነፍሱን ያጠፋ ሰው ነው። መፍትሄው የሚጀምረው ወደ መፍትሄው ስንሄድ መፍትሄው የሚጀምረው በግል ውሳኔ ነው። ክርስቲያኖች ይሄ ከባድ ዓለም አቀፍም ሀገር አቀፍም ፈተና ነው፣ የኖረ ነው። አሁን ስለባሰብንና ስለጨነቀን ደም ስለበዛ በየዕለቱ ሞት ስላለ ነው መልሰን መልሰን እንነጋገረው። የዚህ ነገር መፍትሄ የሚጀምረው ለክርስቲያኖች ከግል ነው። እርሱም ከዚህ አጥፊ ሃይማኖት መውጣት። ይሄ የግል ውሳኔ ነው። ከማንም መመካከር አይጠይቅም። ከዚህ አጥፊ ሃይማኖት ከንዑስ ማንነት ፖለቲካ ሃይማኖት በግል መውጣት።
ቀጥሎ ጓደኛና ቤተሰብ ማስወጣት፣ ከዚያ ማህበረሰቡ ከዚህ ከባድ አምልኮ እንዲወጣና ሃይማኖቱ ይሄ ክፉ ሃይማኖት ያሳበዳቸውን የፖለቲካ መሪዎቹን በሚችለው መንገድ ሁሉ ለማከም ሲንቀሳቀስ ነው። በግል ይወጣል፣ ቤተሰቡና ጓደኛውን ያስወጣል። እንደ ማህበረሰብ ይወጣና የተደራጁትን እብዶች ለማከም ይንቀሳቀሳል ማህበረሰቡ ማለት ነው። አቅም ስላበጁ በምክር አይመለሱም። ብዙ ሰው ሊናገራቸው ሊመክራቸው ይገባል። ይህን ሃይማኖት የተቀላቀሉ ብቻ ሳይሆን የሚታገሱ ሁሉ ለአጠቃላይ ጥፋት ሀገራቸውና ሕዝባቸውን ያዘጋጁ የምድራዊ ፍትህ ወንጀለኞችና የሰማያዊ ፍርድ ኃጢአተኞች ይሆናሉ። ሃይማኖቱ ለጊዜው የሚያስገኘው ቁሳዊ ጥቅም አታሏቸው በዚህ ባዕድ አምልኮ የተጠመደ ማንኛውም ሰው ቢኖር በተለይ ክርስቲያን በፍጥነት በፍጥነት ከዚህ እምነት መውጣት አለባቸው። አሁን በሰሜንም ይሁን በመሃል ሰውን አደራጅተውና መግደያ አስታጥቀው የሚያገዳድሉ ሰዎች መጀመሪያ ራሳቸው በዚህ ሃይማኖት ይጠመዳሉ። ከዛ ተከታይ ያፈራሉ። በየቦታቸው በፈጠሩት የንዑስ ማንነት የእግዚአብሔር ልጆች ከእግዚአብሔር ለይተው ከስብና አውጥተው እርስ በርስ ያፋጫሉ። ስለዚህ መፍትሄው በግል ከዚህ ባዕድ አምልኮ መውጣት ነው። እስቲ የመጽሐፍ ቅዱስ ጥቅስ ላንብብላችሁ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ማነው ምዕራፍ 4 ከቁጥር 1 እስከ ቁጥር 15 ያለውን እናንተ ታነባላችሁ። እኔ መጀመሪያ ጥቅሱን አነብና አሁን ከዚህ በላይ የተናገርኩትን ሁሉ በዚህ በአንድ ጉዳይ መጽሐፍ ቅዱስ ውስጥ የተገለጸ አንድ ጉዳይ እንዴት እንደሚገለጽ አሳያችኋለሁ። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ደግሞ ወንድሙን አቤልን ወለደች። አቤል በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። አንደኛው አርብቶ አደር ነው፣ አንደኛው ገበሬ ነው፣ መሬት አራሽ ነው። ሁለቱም መስዋዕትን ለእግዚአብሔር አቀረቡ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ሁለቱም መስዋዕት አቅርበዋል። በመጽሐፍ ቅዱስ ትምህርት አቤል እግዚአብሔር ቅዱስ ነው፣ ቅዱስ የተመረጠ ነገር ይወዳል ብሎ መርጦ ነው ያቀረበው። ቃየን ደግሞ እግዚአብሔር አይበላም ብሎ ከግርዱ ከሚጣለው ከእንክርዳዱ ነው ያቀረበው። በራሱ የልብ ጥመት በስህተት ተመራምሮ በስህተት ባደረገው እግዚአብሔር አልተቀበለም፣ ያኛውን ተቀበለ በንጹህ ልብ ስላቀረበለት። ከዛ ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ትናደዳለህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለው። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው? እርሱም አለ፣ ቃየን ነው እንግዲህ፣ እርሱም አለ አላውቅም፣ የወንድሜ ጠባቂው ነኝን? ልብ ትላላችሁ እዚህ ላይ መጀመሪያ ከክፉ ልቡ ክፉ መስዋዕት እህል አቀረበ። እግዚአብሔር አልቀበለው ሲል ከፋ። ሲከፋው ራሱ ወቅሶ ንስሐ ከመግባት ይልቅ እግዚአብሔር የወደደውንና መልካም የሆነውን ሰው ጠላ። እቺን ሀገራችን ስፈልጓት። እርሱም አለ አላውቅም አለ። ቀጥሎ ደግሞ ሲጠየቅ ካደ። ንስሐ እንደመግባት እንደመታረም እንደመመለስ ካደ። አላውቅም። እግዚአብሔር አለው ምን አደረግህ? ወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመበቀል ምድር አፏን ከፈተች፣ በምድር ላይ አንተ የተረገምክ ነህ ብሎ ረገመው እግዚአብሔር። ምድርንም ባረስህ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ በምድር ፊት አሳደድከኝ፣ ከፊትም እሰወራለሁ። በምድርም ላይ ኮብላይ ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔርም እርሱን እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይቀበላል። እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት ይላል። እስኪ ተመልሰን እንየው ከኛ አንፃር ተመልከቱ። በእኛ ላይ እየተፈጸመ ያለው ይሄው ስለሆነ ማለት ነው። በእኛ ላይ እየተፈጸመ ያለው ይሄው ስለሆነ ነው። ይቅርታ ስልክ አሁን ማንሳት ስለማልችል ተመልከቱ። መልካም ሰው ከዚህ ታሪክ የምንማረው መልካም ሰው አቤል መልካም መስዋዕት ካለው ከጸጋው ላይ መልካሙን መርጦ ለእግዚአብሔር አቀረበ። እግዚአብሔር ተቀበለው። ድሮም መልካም ነበር። መልካም መስዋዕት አቀረበ። እግዚአብሔር መልካሙ እግዚአብሔር ተቀበለው። አቤል ተደሰተ፣ ፊቱ በራ። መልካም ስለሆነ። ቃየን ከክፉ ልቡ የተነሳ ካለው ጸጋ መካከል መልካሙን ትቶ ጥፉ ጥፉን ለመልካሙ እግዚአብሔር መስዋዕት አቀረበ። እንክርዳዱን ግርዱን እግዚአብሔር አልተቀበለውም። በእግዚአብሔር ፊት ተቀባይነት ሲያጣ ፊቱ ጠቆረ፣ ከፋው፣ ደስታ አጣ። ማን አስከፋው? የራሱ ክፉ ልብ። ክፉ ልብ ከእግዚአብሔር ለየው። ከእግዚአብሔር ሲለይ ጸጋ እግዚአብሔር ሲለየው ባዶነት፣ ቅናት፣ ምቀኝነት፣ ስስት፣ አልጠግባይነት ይዋረሳል። ቃየንን ወረሰው። ከዛ ጥፋቱን ከማረም ይልቅ ስህተቱን ከማረም ይልቅ በተደሰተውና ፊቱ በበራው በወንድሙ በአቤል ላይ ተቆጣ። ተመልከቱ። አሁን አቤል ምንም አላደረገው፣ ከበጎቹ አቀረበ ለአምላኩ። ቃየንም አቅርብ ተብሏል። ከቃየን እህል አልወሰደም አቤል። እግዚአብሔር እህል የሚበላ ሆኖ የማነው በግ ስጋ የሚበላ ሆኖ የአቤልን ስጋ በልቶ ስለጠገበ የኔን እህል ተወ ቢል አዎ ምክንያት ያገኘ ነበር። እግዚአብሔር አይበላም። እግዚአብሔር ልባችንን የሚያይበት ካለን ስንሰጠው እሱ የሰጠንን መልሰን በፍቅር ስንሰጠው ፍቅራችን እየጠነከረ እንዲሄድ ያ መነሻ ላይ ያልኩት እግዚአብሔርና ሰው፣ ሰውና ሰው፣ ሰውና ስነ ፍጥረት ያላቸውን ስምረት ለመጠበቅ ማዕከሉ ሰው ስለሆነ ሰው ከእግዚአብሔር ጋር ያለውን ግንኙነት ከበጠሰና ካበላሸ ከሌላ ሰው ጋር ያለውም አይሰምርለትም፣ ከፍጥረታት ጋር ያለውን ግንኙነት ይበላሻል። ተመልከቱ፣ ቃየን ከእግዚአብሔር ጋር ያለውን ግንኙነት በጥፉ ልቡ ምክንያት ጥፉ መስዋዕት አቅርቦ ግንኙነቱን ሲያበላሽ ልቡ ጠቆረ። ሕሊና ስለተነሳው በቃየን ላይ በአቤል ላይ ተቆጣ። አቤል ምንም አላደረገውም። ወንድሙን አታሎ ወደ ሜዳ ወሰደው ይላል። ከዛ ቀጥሎ ሊጎዳ ወደሚችልበት ሜዳ፣ መከላከል ወደማይችልበት፣ ሔዋንና አዳም ወደማያዩበት ሜዳ ወሰደው። በአሁኑ ጊዜ በሀገራችን እኮ እንደዛ ነው። የዋሆቹን ትጥቅ ማስፈታት፣ የዋሆቹን ማደህየት፣ የዋሆቹን ማፈናቀል፣ የዋሆቹን መግደል የቃየን ልጆች ስራ ነው። ወደ ሜዳ ወሰደው። ይሄ ቁማር ይሉታል የፖለቲካ ቁማር። ከዛ ገደለው ይላል። ምን አደረገ ማለት ነው? መግደል ኃጢአት። መጀመሪያ ኃጢአት ሰራ፣ ከእግዚአብሔር ተለየ፣ ልቦናው ጠቆረ፣ ሕሊናው ተበላሸ። ብልሽቱ የተገለጠው የሰውን ደም በማፍሰስ ላይ ነው። ደም አፍሳሾች ከእግዚአብሔር የተለዩ መሆናቸውን በዚህ እናውቃለን። ልቦናቸው የጠቆረ፣ ማስተዋል የማይችሉ፣ ምድር የምትጠባቸው፣ በስስት የታወሩ፣ አጠገባቸው ያለው ሰው ምንም ባያደርጋቸው ደስተኛ ከሆነ ፊቱ ከበራ በእግዚአብሔር ከተደሰተ ጥሩ አምልኮ ካለው የሚቀኑ፣ አምልኳቸውን በባዕድ አምልኮ ለመቀየር የሚሰሩ፣ ሲቻላቸው በጅምላ የሚያጠፉ ሰዎች በሙሉ አይምሯቸው ከእግዚአብሔር በመለየታቸው ምክንያት አዲስ የንዑስ ማንነት፣ ፖለቲካ፣ ሃይማኖት በመውረሳቸው ምክንያት ልቦናቸው የጠቆረ ነው።
መጀመሪያ ከእግዚአብሔር የለም፣ ከዛ ወንጀል ሰራ፣ ኃጢአት ሰራ፣ እግዚአብሔርን አጣ። እግዚአብሔር በሌለበት የሚያስብ ሰው በእግዚአብሔር አምሳል የተሰራውን ሰው ያጠፋል። አጠፋ፣ ወንድሙን አጠፋ፣ አምላኩን አጣ፣ ወንድሙን አጠፋ። ሁለት ነገር የሰራ ሰው ቀጥሎ የሚሆነው አሁን ቃየል ምን ሆነ? ፈራ፣ ተቅበዝባዥ ሆነ ይላል። በሐሰት በስሁት የማንነት ፖለቲካ በሐሰት ትርክት ታውረው እግዚአብሔርን አጥተው የእግዚአብሔር አምሳል የሆነውን የሰው ልጅ የሚያጠፉ ሰዎች እጅግ ተቅበዝባዥና ፈሪ ናቸው። ከመፍራታቸው የተነሳ ወደኋላ መመለስ ስለሚሳናቸው ንስሐን ይዘነጋሉ። ስለዚህ ለማጥፋት ከመቼም የበለጠ ይሮጣሉ። የልብ ክፋታቸው ከእግዚአብሔር ይለያቸዋል፣ ሰውን ያስጠፋቸዋል። ከእግዚአብሔር መለየትና ሰውን ማጥፋት ፈሪ ያደርጋል። ፍርሃት የበለጠ ትጉ አጥፊ ያደርጋል። ከእግዚአብሔር መጣላት እንዳልኩት ነው። ሕሊናን ይሰውራል፣ አይምሮን ያጠቁራል። እህልና በግ ከመሰዋት ይልቅ ሰው መሰዋት ይጀምራል። ለማ ክፋትን ለሚወደው ሰይጣን። በአሁኑ ጊዜ ፖለቲካችን ሰውን በየዕለቱ የሚሰደው የሚሰዋው ከሰይጣን ጋር ስለሚሰራ ይመስላል። በየዕለቱ ሰው ሲሞት የሚያዝን የለም፣ ይቅርታ የሚጠይቅ የለም፣ መፍትሄ የሚፈልግ የለም፣ የሚያጽናና የለም፣ ፍትህ የሚሰጥ የለም። እንዳውም ሞትን ድል ይላል። መፍትሄው ታዲያ ምንድን ነው? መፍትሄው በተለይ ለክርስቲያን፣ በተለይ ሌሎቹም ለሁሉም ሰው ይሰራል። በተለይ ለክርስቲያን መፍትሄው ራስን በግል ከዚህ ጥፉ ሃይማኖት ማውጣት፣ ወደ እግዚአብሔር መመለስ፣ ንስሐ መግባት፣ ወንድምን፣ ጓደኛን፣ ቤተሰብን ከዚህ ማውጣት፣ ህብረተሰብ እንዲያውቅና ከዚህ ጣዖት እንዲለይ ማድረግ፣ ከሰብእናና ከእውነተኛ የእግዚአብሔር ሃይማኖት የሚበልጥ ማንነት እንደሌለ ማሳወቅ፣ ንዑሳን ማንነቶች ሁሉ የሁለቱ የሰብእናና የፍጹም እምነት ተግባራዊ መገለጫ መሳሪያ እስካልሆኑ ድረስ መሰረዝ መጥፋት ያለባቸው ማንነቶችም አሉ። ጣዖት አምልኮ መጥፋት አለበት። ለምሳሌ እግዚአብሔር የሚያስተው ማንነት መጥፋት አለበት። ለምሳሌ ከአዲስ ኪዳንና ከክርስቶስ ትምህርት በልጣለሁ የሚል ስብከት መጥፋት አለበት። ለምሳሌ ባህል የተባለ አዲስ ኪዳንን የሚያስክድ ባህል ለምሳሌ መጥፋት አለበት። በግዴታ አይደለም፣ ሰዎቹ እንዲድኑ ጣዖት እንዳያመልኩ እና መድኃኒቱ ራሳችንን ከዚህ ጣዖት ከዚህ ጥፉ ሃይማኖት መለየት፣ ሌሎቹን ማስተማር፣ ህብረተሰብን ማንቀሳቀስ፣ በጥፉ ሃይማኖት የሚመሩ መሪዎችን እምቢ ማለት ነው። እግዚአብሔር አምላካችን ይህን አድርገን በሱ ፊት ሞገስ እንድናገኝ ይርዳን። እግዚአብሔር ይስጥልኝ።